ለማስተካከል እንቅስቃሴ ሲያደርግ የሌሎችን አካል እገዛና ድጋፍ ፈልጎ አልነበረም የተንቀሳቀሰው፣ ተቋሙን ለማስተካከል ስለሆነ እዚች ሀገር ላይ በሚደረጉ የእምነት ነጻነትም ሆነ እንደ ሰዎች በመብታቸው መገፋት ላይ ሁሉም ቦታ ሲደረግ ሁላችንም ልንጮህ እንደምንችለው ይሄን ሂደት ከጎን ሆነው የቆሙ ሰዎች አሉ። ዛሬም በተለያየ መልኩ የሚናገሩትና ሀሳብ የሚያነሱት ሰዎች ምናልባት እኛ ጋር ቁጭ ብለን ብናወራ ሚዛናዊነት ካለ፣ እውነት የሙስሊሞቹ ጉዳይ የመብት ጉዳይና የተገፋ ጉዳይ አሳስቦ ከሆነ ከሁሉም አቅጣጫ መስማት ነው። ባለቤት አንተ ስላልሆንክ ከባለቤቶቹ ጉዳዩን መረዳት መሰረታዊ ነገር ነው። ለዚህ ሲባል የምንመለሰው እንዳልኩ ሸራተን ጉባኤ ላይ ነው። ትናንትና ሸራተን ጉባኤ ሙፍቲን ሲሾም፣ የነበረውን የመጅሊሱን አደረጃጀት ሲሾም ህጋዊ የሆነ ሸራተን ጉባኤ ዛሬ ደግሞ ወይም ባለፉት ጊዜያቶች እነ ሙፍቲንም ሆነ ሌላውንም አካል መቀየር ወይም ጊዜያዊ ተመርጦ የነበረውን የመጅሊስ አመራር መለወጥ ውስጥ ሲመጣ ህገወጥ የሚሆንበት ምክንያት እርስ በርሱ የሚጣረስ ነገር ነው። ምክንያቱም ይሄንን እውቅና የሰጠው ጉባኤ ይሄው ጉባኤ ነው። ይሄው ጉባኤ ሰጥቶ ነው እነሱን የዛን ጊዜ ሹሞ አጽድቆ 26ቱ ዑለማዎችና ሰባት ቦርዶችን የሾመው። መጀመሪያ እዚህ ላይ መግባባትና መስማማት ይፈልጋል። ከዛ ውጭ በነበሩት ሂደቶች ውስጥ ምን ተፈጠረ የሚለውን ነገር ማየትም አግባብ ነው ብዬ አምናለሁ። እነዛ ነገራቶችን በግልጽ ነከታቸው ተቋሙ የጋራ የሆነ አንድነት ተቋም ተብሎ ተመስርቶ ወደ መፈራረስ ሂደት ውስጥ ግን በሂደቶች እየተፈጠረ የመጣ የመለያየት፣ የአንድ ቡድን አድርጎ ለመያዝ መጅሊሱንና ተቋሙን በተለያየ አይነት መልኩ ስዕልና ቅርጽ ለመስራት እንቅስቃሴዎች የተጀመሩበት ያን ለማስተካከል ውጭ እንዳለ ይሄ ተቋም እንዲስተካከል እንደለፋ አካል ቀረብ ብለን እነ ሙፍቲ ጋር ከጎናቸው ሆነን አሉ የሚባሉትንም፣ ለእኔ ዶክተር ጀላል እና ሙፍቲ አንድ ኃላፊነት ነው የተሰጣቸው። ምክንያቱም ሁለት አካል ተብሎ ስለመጡ ከሁለት ወገን የተመረጡ ናቸው። አንድ ሰው ከፊት ይውጣ ስለተባለ ሙፍቲ እንዲወጡ ተደርጓል። ከዛ ውጭ ግን ምንድነው፣ በተለያዩ ጊዜያቶች ሰዎች ሲታገዱ፣ ዑለሞች ሲታገዱ፣ የለም እኮ ተቋሙ እኮ ባዶ ቀርቷል። ስራ አስፈጻሚ ተብሎ እኮ ውስን ሰዎች ናቸው የቀሩት። ከተመረጡት እኛው ባልንበት ከተመረጡ ስራ አስፈጻሚዎች የአፋር ተወካይ ተባሯል፣ የቤኒሻንጉል ተወካይ ተባሯል፣ የሶማሌው እንዲወጣ ተደርጓል። ከኦሮሚያም ውስን ሰዎች ሁሉም እየተባረረ በጣም ውስን ሰዎች ቀርተዋል እኮ። በጣም በሚያሳዝንና በሚያሳፍር ቃሉን መጀመሪያ ቃል የተገባውንና አንድነት ተብሎ የተቋቋመው መጅሊስ ሊያፈርስ የሚችል ስራ ተሰርቷል። ያ ስራ በሂደት እንዲስተካከል ግን በልመናም በውይይትም የሚመለከቱ አካል፣ እኔ እንደውም በተቃራኒው አሁን ዛሬ የሚወቀሰው መንግስት ገባ የሚባለው መንግስት ህግን ማስከበር ባለመቻሉ ነው እስከዛሬ ቆየው። አንድ ከ6 ወር በኋላ ህገወጥ የሆነ ተቋም እንደ ተቋም አጠቃላይ ሁሉም እዛ የነበሩት ጊዜያዊ ተብሎ የተመረጡት ለሙስሊሙ የሚጠቅም ነገር የጋራ ነገር ሳይፈጥሩ እርስ በርሳቸው ተለያይተው ከተወሰነላቸው ጊዜ ውስጥ አልፎ ሲሄዱ ቁሙ ማለት ሲገባ ያን ማድረግ አለመቻል ነበር። ጥያቄዎቻችን እነዛ ነበሩ። ይሄ ጊዜውን የጨረሰ አመራር ነው። ወደ ትክክለኛ ወደ ህዝባዊ ምርጫና ህዝብ ሊመሩ የሚችሉ ሊወክሉ የሚችሉ አካላቶች እንዲመጡ በተገባው ቃል መሰረት ይቀጥል ነው። በእነዚያ ሂደቶች መግባባት አልተቻለም። ግን የእኛኑ አይብ የእኛኑ ስህተትና ችግር አሁንም ወደ አደባባይ ከሚወጡ በውስጥ ለመፍታት በጣም ብዙ ጥረቶች እና በጣም ብዙ ሂደቶች ተሄዱ። በጣም ብዙ ውይይቶች በየመድረኮቹ እስከ መጨረሻው ሰዓት ድረስ በግልም የመንግስት አካላትም ባሉበት ሰላም ሚኒስተር ኃላፊነቱን ተቀብሎ ቀድሞ ወይዘሮ ሙፈሪሃት በነበሩበት ጊዜ፣ ከዛ በኋላ እነ አቶ ብናልፍም ከመጡ በኋላ እንግዲህ እንደ መንግስትም ጠቅላይ ሚኒስተሩ ጣልቃ መግባት አይደለም፣ በመካከል ያሉ ችግሮችን ለመፍታት door to door ቤት ለቤት ሙፍቲ ቤት ድረስ ቤታቸው ሄደው፣ ዶክተር ጀላን ቤት ቤታቸው ሄደው እባካችሁ ጉዳዮቻችሁን እራሳችሁ ፍቱ፣ ችግሮቻችሁን አስተካክሉ እየተባለ ያልተለመነ ልመና የለም፣ ያልተሄደ ጉዞ የለም። ነገር ግን ፈቃደኝነት አልነበረም። እነ ሙፍቲ በፍጹም እነዚህን ሰዎች አናስገባም፣ ቦርድና አናስቀጥልም፣ አንድ ጥፋተኝነት በሌለበት የሚታይና የሚነበብ ነገር ይዞ መቅረብ በማይቻልበት ሁኔታ አላግባብ ስምን በማጠልሸትና በመወንጀል በማጥፋት፣ okay ችግር ያለበት አካል ከሆነ ይጠየቅ። ያ ችግር ደግሞ መጠየቅ የሚችለው በህጋዊና ተጨባጭ ነገር ቀርቦ ኦዲት ተደርጎ ሰዎች ባሉበት ገለልተኛ ካሉበት ተጣርቶ ሲባል ያን ለማስተናገድ ፈቃደኝነት የለም። እነዛን ነገሮች ሞከርን። በጣም በተደጋጋሚ ለማስተካከል ብዙ ጥረትና ሂደት ተደረገ። ነገር ግን አልነበረም። ብዙ ጀድዋ የእኛ ልፋቶች፣ የሌላውም ወገን ይሄ የሚያሳስባቸው ገለልተኛው፣ ነጋዴው፣ ባለሀብቶች ሁሉም ገቡ። እዛ አንድ ወገን የሚፈልገውን ነገር ያላንጸባረቀ ሁሉ ስም እየተለጠፈለት ታፔላ እየተደረገለት ይወጣል። እኛ በመጀመሪያው ሂደት ውስጥ እኔ ሙፍቲ ምርጫ ውስጥ ሲመረጡ እኮ እናንተ ካልገባችሁ እኛ አንገባም ነው ያሉት። እኛ መጅሊስ አመራር ለመሆን አይደለም ይሄን ያክል ዋጋ የተከፈለው፣ ዑለሞች ወደፊት እንዲመጡ የጋራ ተቋም እንዲገነባ ነው ብለን ነው ጥረት ያደረግነው የሚሉትም የመዝሀብን ነገር አጀንዳቸው ትክክልም ስላልነበሩ እባካችሁ ተው፣ ሱፊ ሰለፊ እያላችሁ ማሆን አትክፈሉት፣ ይሄ የዑለማ አጀንዳ ነው። እናንተ መጨቃጨቅ፣ እናንተ መጣላት ባለባችሁ ጉዳይ ተቋም ውስጥ ቁጭ ብላችሁ ተነጋገሩ፣ ፍቱ ብለን ነው የምንላቸው። እነሱ አንድ ቀን 3 ዓመት ሲቀመጡ አንድ ቀን ኪታብ ገልጠው ለኡማው የሚጠቅም ነገር አለ ብለው ልዩነቶቻቸውንም በኪታብ አይተው ይሄን ላይ ተለያይተናል፣ በዚህ ደሊል በዚህ ማስረጃ ብለው አያውቁም። አንድ ቀን ኪታብ ተገልጦ አያውቅም። እውነት ዲን ቢሆን ኖሮ በኪታብ ይወራ ነበር። ጉዳዩ ግን የሻህዋ ጉዳይ ነው፣ የስሜት ጉዳይ ነው፣ የአንጃ ጉዳይ ነው። አግባብ አልነበረም። ሌሎችን ጣልቃ የማስገባት ጉዳይ ነው። እነዚህ አይነት ነገራቶች አይጠቅሙንም ብሎ ነው 3 ዓመት ሲንከባለል በትዕግስት ከዛሬ ነገ ይፈታል እየተባለ ሁሉም ሙከራዎች እየተደረጉ ጥያቄ እየተጠየቀ መንግስት እኮ 3 ዓመት ነው የተለመነው፣ እባክህ ህግና ስርዓት ይከበር። ጉባኤ በ3 ዓመት ውስጥ አንድ ጊዜ አልተጠራም። አንድ ጊዜ የተደረገው ጉባኤ ለውይይት ተብለው ዱባይ በሄዱበት ጊዜ የተደረገ ነው። ዱባይ ሂደው በጋራ ተስማምተው 18 ሰዎች ፈርመው 18 ነጥቦች ላይ ሁሉም ዑለሞች ተስማምተው ቦርዱ ተስማምተው ፈርመው የመጡትን ነገር እዚህ ከመጡ በኋላ እኮ አፍርሰውታል። የጉባኤ መጀመሪያ ጉባኤ የሚባለው አፍርሰውታል። ቃላቸውን የተግባቡበትን የያዟቸውን 18 ነጥቦች አንቀበልም ብለው official አደባባይ ወጥቶ በሚዲያ ተናግረዋል። እነዚህ አይነት ነገራቶች ሳይሞከሩ ሳይሄዱ ቀርቶ አይደለም። ሁሉም ሂደቶች ተሞክረዋል። ሁሉም ሙከራዎች ሄደዋል እስከ መጨረሻው ሰዓት ድረስ። እንደውም መንግስት በመጨረሻም የተደረገው አምና የተደረገው ጉባኤ ህጋዊ ጉባኤ ነው። ሙፍቲን የሾመው የ26ቱ ዑለማ ያለበት ጉባኤና ሰባት ቦርድ ጉባኤ ሲያደርግ አታደርግም ተብሎ ተሳዶ መንግስት አካል እውቅና አልሰጠህም ተብሎ መድረክና አዳራሽ እየተከለከለ አልነበር የነበረው ህጋዊ ጉባኤ። ዛሬ ሸራተን ለነሱ ለአጠቃላይ ለነ ሙፍቲም ሆነ ሌሎች እዛ ለነበሩት አመራሮች ስልጣኑን ያሰጠውና ወይም ኃላፊነቱን ይዞ ያስረከባቸው አካል ሁልጊዜም ይታወቃል በህጋዊ አሰራር። እንግዲህ በሌሎች ቤተ እምነቶችም ቢሆን አሁን ዛሬ ሌሎች ቤተ እምነት ተከታይ ወንድሞችና ወገኖቻችን እዚህ ውስጥ ገብተው ሲሰሩ መቼም እነሱ ቤተ እምነት ውስጥ ሰዎች እንዴት እንደሚመሩና እንደሚመረጡ ያውቁታል። ማንም በእነሱ ጉዳይ ጣልቃ ገብቶ አስተያየት መስጠት እንደማይችል ያውቁታል። ተራው አማኝም ምን ያክል ቦታ አለው ሚና አለው ያውቁታል። ዛሬ እዚህ ላይ መጥተው ግን እንደው የእናንተን ጉዳይ እኛ እንወስንላችሁ እስከ ማለት ደረጃ ሲደርሱ በተለይ ገለልተኛ ሀሳብ አለን ብለው የሚያምኑ የአንድ ወገን ሀሳብን ብቻ እያጮሁ ሌላውን ሳያዳምጡ፣ ሳያናግሩ፣ ሳይጠይቁ፣ ፍላጎት ሳይኖራቸው የሄዱባቸው መስመሮች እንደው ለእውነት ለፍትህና ስለ ፍትህ የሚናገር ሰው አለ ሄደው አሁንም መጨረሻው ድረስ እስከ መጨረሻው ድረስ የተሄዱት ሂደቶች ልመና፣ ሽምግልና፣ እባካችሁ ጠቅላይ ሚኒስትሩ ከዚህ አሁን መጨረሻው ላይ ከነበረው በፊት ውይይቶች እየተደረጉ ረመዳን ላይ አንድነት አንፈልግም ነው እኮ እነሱ አንድነት አንፈልግም፣ የብቻችን መጅልስ ነው። እኛ አያቶች ቅድመ አያቶች እኛ አባቶች ናቸው መጅልስ ያቋቋሙት። ይሄ ትውልድ መቼም ከእንትን ወፍ ዘራሽ አይደለ የመጣው፣ የእነዚህ አባቶቹ ልጅ ነው። ይሄ ተቋም እንዲመጣ የታገሉ የለፉ የጮሁ ያለቀሱ ነው። መቼም እዚህ ትናንት ተፈጥሮ የመጣ ወይም ከውጭ ሀገር የመጣ አካል አይደለም እኮ እዚህ ያለው። ትናንትና እነ ሀጂ መሐመድ ሳኒ ሀቢብን እኮ ዋሃቢ ናቸው ተብለዋል እኮ። ዛሬ በቪዲዮ እጃችን ላይ ያለ ማስረጃ ሚዲያዎች ሁሉ መውጣት የሚችል አይደለም። ይሄ ያለ እኮ ነው። የማይፈልጉትን ሀሳብ የያዘ ሁሉ ስም እየተለጠፈ ነው የሚሄደው። ሀጂ መሐመድ ሳኒ ሀቢብ ዋሃቢ ሆኖ አይደለም፣ ስለ ተቋም ስለለፉና ስለተጨነቁ ግን ያ ስም ተለጥፎላቸዋል። እንደዚህ አይነት ነገር አይደለም አጀንዳው፣ የዛ ጉዳይ አይደለም። ተቋምን እናስተካክል፣ የጋራ የሆነ አንድ ተቋም ይኑረን የሚል ትግልና ልፋት ነበር ሲኬድበት የነበረው። እነዛ ሁሉ ጥረቶች፣ ሙከራዎች፣ የጋራ ስራ ለመስራት የተደረጉት እንቅስቃሴዎችን ሁሉ በተቃራኒ ነገር ታይቶና ተረድቶ ተወስዶ ዛሬ ደረጃ እንዲደርስ የተደረገበት እና አምናም ጀምሮ ሲሞከር በረመዳኖችም ጠቅላይ ሚኒስትሩም ሲጠየቁ ራሳችሁ ፍቱ ነው እየተባለ የነበረው። ራሳችሁ ፍቱ፣ ችግሮቻችሁን አስተካክሉ፣ እዛ ውስጥ ቋጭታችሁ ኑ ቶሎ ነው ሲባል የነበረው። እንኳን ሊታገዝ፣ እንኳን ጣልቃ ሊገባ፣ እንኳን ሊደገፍ ህጋዊ የሆነ ተቋምን ሊመራ ይችላል ተብሎ የተወሰነው የጉባኤው ድምፅ ሳይከበር እኮ ነው እስከዛሬ ድረስ 3 ዓመት ድረስ የቀረው። እየጠየቀ እየጻፈ የየክልሉ ያለ መጅሊስ ተወካይ ደብዳቤ እያወጣ ይሄ ጉባኤ እነሱን ያወጣውና የሾመው አካል እነዚህ ሁሉ ሂደቶች ሄደዋል። ብዙ ሙከራዎች ተሞክረዋል። ሽምግልና ተቀምጧል። የተለያዩ ገለልተኛ የሆኑ ባለሀብቶች፣ አገር ሽማግሌዎች አሸማግለዋል። ሴቶች ሳይቀሩ ጉዳዮች ውስጥ ገብተዋል፣ ተንቀሳቅሰዋል። እባካችሁ ብላችሁ ጠይቀዋል። ነገር ግን መፍትሄ ለማምጣት ፈቃደኝነት እኛ ብቻ ካልሆንን፣ የእኛ ብቻ ካልተፈጸመ።